ማንም ሰው በመስረቅ አልፋለሁ ብሎ አምኖ ሊሄድ የማይችልበት ሁኔታ መፍጠር አለብን ብለን እነኛን ኦፕሽኖች ስናይ ነበርና አንዱ የዚህ የስርቆት እንትን በ transportation ላይ ከማዕከል ወደ የትምህርት ቤቶቹ በሁሉም በኩል ገጠር ድረስ ስለሚሄድ በዛ መሀል አሁን ባለፈው ዓመት እኮ ambush ተደርጎ፣ በመሳሪያ ambush ተደርጎ መሳሪያ እንትን ፈተና ሶስት የፌዴራል ፖሊስ አባላት ሞተውብናል። ከእንትን አልፏል ነው የምልህ። እንደው ዝም ብሎ ፈተና የሰው ሕይወት የሚጠፋበት ነገር ሆኗል። እና እሱን እስኪ እንቀንስ፣ የክልል ባለሟሎችን፣ የክልል ኃላፊዎችን ከዚህ ከትምህርት ከዚህ ከፈተና እንትን ጋር እንለያቸውና since ፈተናው ራሱ የፌዴራል ሚኒስቴር መስሪያ ቤት ፈተና ስለሆነ በፌዴራል ተቋማት ውስጥ ብቻ እንስጥ ብለን አሁን በሙሉ ተማሪዎቹን አጓጉዘን ከክልላቸው ቢቻል ሁሉንም ከክልላቸው ውጪ ባሉ ክልሎች ባሉ የዩኒቨርሲቲዎች እና የፌዴራል ተቋማት ውስጥ ለመስጠት ነው እንትን እያደረገ። ያ እንግዲህ የሚያደርገው ሁለት ነገር ነው። አንደኛ በመንገድ ላይ ሊኖር የሚችለውን የመሰረቅ አደጋ ይቀንሰዋል። ሁለተኛ ክፍል ውስጥ ከተገባ በኋላ ደግሞ ለመስረቅ የሚቻልበትን አደጋ ይቀንሰዋል። ከዛም በላይ even ፈተናዎቹን በማዘጋጀት ደረጃ እንደ በፊቱ በፊት በአራት የተለያዩ ፈተናዎች ነበር እንትን የምናደርገው፣ እስከ 12 አድርገን completely scrambled እንዲሆኑና ማንም ጎንህ ያለው ተማሪ የሚፈተነው ፈተና አንተ ከምትፈተነው ፈተና order ጋር በፍጹም ያልተገናኘ የሚሆንበት እንዲሆን አድርገን እየሰራ ይሄ በጣም በብዙ ደረጃ ይቀንሰዋል ብለን ነው ተስፋ የምናደርገው። እሱን እየሰራ ነው።